የአርባ ምንጭ ዩኒቨርሲቲ የስራ ፈጠራ ልማት ማበልጸጊያ ማዕከል ዳይሬክተር ዶክተር ወንደሰን ጀረኔ እንደገለጹት፣ ዩኒቨርሲቲው በተማሪዎች ላይ የስራ ፈጠራ አመለካከት ለውጥ እንዲመጣ ከመደበኛ ትምህርታቸው ጎን ለጎን የራሳቸውን የፈጠራ ስራን በመስራት ህይወታቸውን መለወጥ እንዲችሉ የሚሰራ ሲሆን፣ በተጨማሪም ጎን ለጎን በአካባቢ ማህበረሰብ ውስጥ ላሉ ወጣቶች የስራ እድል ለመፍጠር በውስጣቸው ያለውን ነገር በማነሳሳት የማነቃቂያ ስልጠና እንሰጣለን ብለዋል።
ልማትና ማበልጸጊያ ማዕከሉ የተቋቋመው በ2008 ዓመተ ምህረት ነው። ብዙ ጊዜ የምንሰራው በተማሪዎቻችን ላይ የስራ ፈጠራ አመለካከት ለውጥ እንዲመጣ፣ ከሚማሩት ከመደበኛ ትምህርታቸው ጎን ለጎን የራሳቸውን የፈጠራ ሀሳብ፣ በተለይ ደግሞ የቢዝነስ ሀሳብ፣ ስራ የመፍጠር ሀሳብ፣ ሀሳብን የማፍለቅ፣ ያፈለቁትን ሀሳብ ደግሞ በተግባር ወደ መቀየር እና ህይወታቸውን የሚቀይር ነገር መጀመር እንዲችሉ ከሚማሩት ከመደበኛ ትምህርታቸው ጎን ለጎን ስልጠናዎችን እናመቻቻለን።
በአርባ ምንጭ ዩኒቨርሲቲ በምክትል ፕሬዚዳንት ማዕረግ የሳውላ ካምፓስ ኃላፊ አቶ ገብረ መድህን ጫመነው እንደገለጹት፣ ዩኒቨርሲቲው የስራ ዕድል ፈጠራ ልማት ማበልጸጊያ ማዕከል ከሳውላ ካምፓስ ጋር በጋራ በመቀናጀት በሳውላ ከተማ ከ100 በላይ ስራ አጥ የሆኑ ወጣቶችን በመለየት መሰረታዊ ጽንሰ ሀሳብና ዓላማ ላይ አማራጭ የስራ ዘርፎች ምንድናቸው በሚለው ላይ በመለየት ስልጠና እየሰጠን እንገኛለን ብለዋል።
የስራ እድል ፈጠራ ላይ የሚሳተፉ ወጣቶችን አመለካከት ከክህሎት ጋር አንድ ላይ አቀናጅቶ ማሰልጠንና እዚህ ጋር የጠራ ግንዛቤ እንዲይዙ ማድረግ ሁለተኛው target አድርገን፣ አላማ አድርገን ስልጠናውን የጀመርነው።
የሳውላ ካምፓስ አካዳሚክ ጉዳዮች ዳይሬክተር አቶ ሀቢብ ሳኖ እንደገለጹት፣ የስራ እድል ፈጠራ ክህሎት፣ አመለካከትና የንግድ እቅድ እንዴት እንደሚዘጋጅ የሚረዳቸው ሲሆን፣ ሀሳቦችን አመንጭተው እንዴት መስራት እንደሚችሉና ችግሮችን እንዴት ማለፍ እንደሚችሉ የሚያግዝ ነው በማለት ወጣቱ ስራ አጥ የራሱን ገቢ እያመነጨ የራሱን ስራ ፈጥሮ እንዲሰራ ያደርጋል ብለዋል።
የተለያዩ የአመለካከት ችግር ከባህል ጋር ተያይዞ ሊሆን ይችላል። ከ economic challenge ጋር ተያይዞ ሊሆን ይችላል። ከተቋማት አገልግሎት አሰጣጥ ጋር ተያይዞ ሊሆን ይችላል። የሚያጋጥሙትን challenge ኦች፣ ተግዳሮቶች እንዴት ማለፍ እንደሚችል የእይታ የአመለካከት ችግሮችን እንዲፈታና brain ኑን wash በማድረግ ወጣቱን ወደ ተሻለ የስራ እድል ፈጠራ ክህሎት ራሱንም በዛ ውስጥ እያገለገለ የራሱን ገቢ እያመነጨ ያንን ወደ መሬት እንዲያወርድ ነው።
በስልጠናው የተሳተፉ ወጣቶች እንደገለጹት፣ ስራ ከመፈለግ ይልቅ ወደ መፍጠሩ እንድንሄድ መነሳሳትን ፈጥሮብናል። አቅማችንን በመጠቀም ሰርተን መለወጥ እንደምንችል ስልጠናው ረድቶናል ብለዋል።
ስልጠና መምጣቱ ለኛ በጣም ጠቀሜታ አለው። ምክንያቱም አሁን ስራ እየፈለግን በነበርንበት ሰዓት እንደዚህ አይነት ነገር መፈጠሩ ለኛ ለሞራልም አንደኛ ጥሩ ነገር ነው። ምክንያቱም ስራ ከመፈለግ ይልቅ አሁን ወደ መፍጠሩ እያዘነበልን ነው።
አቅማችንን አውጥተን ሰርተን ነገ ላይ መለወጥ እንደምንችል የዛሬው ስልጠና አነሳስቶኛል።